ይህ ጠቅላይ ሚኒስትር አብይ አህመድ ከጀነራሎችና ከጸጥታ ተቋማት ጋር ባደረጉት ውይይት የሰጡት ማጠቃለያ ሀሳብ ነው። ሰላምን ማጽናት የጸጥታ ተቋማት ዋነኛ ተልዕኳቸው ነው። የኢፌዴሪ የጸጥታ ተቋማት ዋነኛ ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው። ይህም በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይት ዛሬ ተጠቃሏል። የኢትዮጵያ ብልጽግና እንዲሳካ ሰላምና ጸጥታ አስቻይ ሁኔታ ብቻ ሳይሆን ዋነኛ ግብአትም ነው። ይህን ለማስከበር ህዝባችን በባህሉና በእሴቱ ላይ ተመስርቶ ከሚያከናውናቸው ተግባራት በተጨማሪ የጸጥታ ተቋማት ሚና የማይተካ ነው። የአሻጥር፣ የከተማና የገጠር ውንብድና፣ ኮንትሮባንድ፣ የሙስና፣ ህገወጥ የሰዎችና የገንዘብ ዝውውር የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት ተነስቷል። የሰዎችና የሸቀጦች ዝውውር ለብልጽግናችን ወሳኝ ናቸው። ስለዚህም በተለያዩ ቦታዎች የሚደረጉ ዝርፊያዎች፣ እገታዎችና መሰናክሎች በተጠና መንገድ መቆጣጠር ይገባናል። የጸጥታ ኃይላችን ህዝቡን በየደረጃው በማስተባበር እነዚህን አካላት በእኩይ ተግባራቸው መግታት ብሎም ለህግ ማቅረብ እንደሚገባ አጽንኦት ሰጥቶበታል። ታላላቅ መሰረተ ልማቶችን፣ የማዕድን ቦታዎችን፣ ኢንዱስትሪዎችን፣ መኖሪያ አካባቢዎችንና የህዝብ መገልገያዎችን ደህንነት ለመጠበቅና አገልግሎታቸውን ያለእንከን እንዲፈጽሙ ለማስቻል የጸጥታ አካላትና የየአካባቢው ማህበረሰብ ትብብር ወሳኝ መሆኑን በውይይቱ ወቅት ተነስቷል። ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱ ተገምግሟል። ባህላዊና መንፈሳዊ እሴቶችን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ እያደረገ ነው። ከጸጥታ አካላት ጋር ተባብሮ የየአካባቢውን ሰላም እያስከበረ ነው። የጸጥታ አካላት ለሚያከናውኑት ስምሪትም የመረጃና የሎጂስቲክ ድጋፍ እየሰጠ ነው። ይህን የህዝቡን አቅም ይበልጥ በስልጠና በማጎልበት ለዘላቂ ሰላም መጠቀም እንደሚገባ በውይይቱ ማጠቃለያ አቅጣጫ ተቀምጧል። የኢትዮጵያን የብልጽግና ጉዞ ለማደናቀፍ በማሰብ በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተል እንደሚገባ በውይይቱ ወቅት የተነሳ ሲሆን፣ በሳይበር ቴክኖሎጂ በኩል መከናወን የሚገባቸው የመከታተልና የመቆጣጠር ስራዎች ይበልጥ መጠናከር እንደሚገባቸው በውይይቱ ተመላክቷል። በአንድ በኩል ቴክኖሎጂ የመከላከያና የመቆጣጠሪያ ስራዎች ለመስራት፣ በሌላ በኩል ደግሞ ሽብር ፈጣሪዎችን ለህግ ለማቅረብ የጸጥታ አካላት በጽኑ መስራት እንዳለባቸው መመሪያ ተሰጥቷል። የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ተገምግሟል። ኢትዮጵያ ከዘመን ጋር የዘመኑና የህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች መሆኑ ተረጋግጧል። ይህንን ግንባታ የዘወትር ተግባር በማድረግ መቼም የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስችል አቅጣጫ ተቀምጧል። የኢትዮጵያ ጂኦፖለቲካ ኩስምና ባከተመና ቁመናው እየተስተካከለ በመጣበት በዚህ ወቅት የጸጥታ ተቋማችን የሀገሪቱን ሉዓላዊነት፣ ነጻነት፣ ዳር ደንበር፣ ሰላም፣ ደህንነትን ብሎም የብልጽግናን ጉዞ ለማስከበር በሚችሉት አቅምና አቋም ላይ እንደሚገኙ ተረጋግጧል። ይህንኑ የወትሮ ዝግጁነት ይበልጥ በማጠናከር የውስጥና የውጭ ችግሮች ፈጣሪዎችን አደብ አስገዝቶ ሰላምን የሚያጸና ልክ መቀጠል እንዳለበት አቅጣጫ ተቀምጧል። የጸጥታ ተቋማት ዋና ተልዕኮ ሰላምን ማጽናት ነውና ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ነሐሴ 30 2017 ዓመተ ምህረት።